ዋላችሁ። ለእመቤታችን ቅድስት ድንግል ማርያም ዓመታዊ የሱባኤ በዓል እንኳን አደረሰን አደረሳችሁ። እስኪ ያደረሳችሁ አመስግኑት እግዚአብሔር። ሌላ በመናገር ሰዓት ላለመጨረስ ቀጥታ ወደ ወንጌሉ ልሂድ። እስኪ ሁላችሁም ተናገሩ። ጻድቅ ግን በሉ፣ ጻድቅ ግን ይሰጣል። ምን ይላል? ይሰጣል። በዚህች ርዕስ አጭር ርዕሴን እዚህ ጋር የቀየርኩት ላስተምርበት የነበረው ሌላ ርዕስ ነው። ነገር ግን ያለችው ሰዓት በዛ ከተባለ 20 ደቂቃ ያለዚያ 15 ደቂቃ ስለሆነ አጭር ነገር ነው የምንነጋገረው። እግዚአብሔር አምላክን ይህንም እናንተንም እንዲያስተምረን መልካም ፈቃዱ ይሆንልን። አሜን በሉ። ጻድቅ ግን ምን ይላል? ይሰጣል። ጻድቅሰ ይምህር ወይሁብ፣ ጻድቅ ግን ይሰጣል ወይም ደግሞ ይምራል። ሁለቱንም ነው የሚናገረው። ጻድቅሰ ይምህር ወይሁብ፣ ጻድቅ ግን መጀመሪያ ይምራል፣ ከዚያ ቀጥሎ ደግሞ ይሰጣል። እኒህ ሁለቱን ነገሮች አብራርተን እንጨርሳለን። በመጀመሪያ ጻድቅ ማለት ምን ማለት ነው የሚለውን ስንተረጉመው ጻድቅ ማለት እውነተኛ ማለት ነው። ምን ማለት ነው? እውነተኛ ማለት ነው። እውነተኛ ማለት ምንድን ነው? በመንገዱ፣ በሕይወቱ፣ በመውጣቱ፣ በመግባቱ፣ በመተኛቱ፣ በመነሳቱ፣ በመጾሙ፣ በሁሉ ነገር እውነተኛ። የውሸት እንቅልፍ አለ የለም? የለም። የውሸት እንቅልፍ አለ አይደል? አንዳንዱ እኮ ምን ይናገራሉ ብሎ አውቆ እንዲህ ይላል እኮ፣ ግን እየሰማ ነው አይደል? እንዲህ አይነት ሰዎች አሉ። አዎ፣ በመተኛቱ፣ ሌላው በመነሳቱ እውነተኛ። አዎ፣ እመኒ ወደቁ እትነሣ። በዚህ በሰዓታቱ ላይ ከትንሽ ደቂቃዎች በኋላ ቅዳሜ ነውና ሰዓታት ይቆማሉ። አባቶቻችን ካህናት አባ ጊዮርጊስ ዘጋስጫ በመጀመሪያው ላይ ሲጀምር ምን አለ? ብወድቅም እነሳለሁ አለ። ምን እላለሁ አለ? አያችሁ፣ በሃይማኖቴ፣ በአገልግሎቴ፣ በጾም፣ በጸሎት ምክንያት አንገዳግዶኝ ብወድቅም ምን እላለሁ? ማን ያነሳኛል? እግዚአብሔር ያነሳኛል። ሁላችንም እግዚአብሔር ከፍ ያድርገን። አዎ፣ በመጓዣ አሁን እኛ መሄዳችን እንጂ ለመመለሳችን ዋስትናም የለንም፣ እምነትም የለንም። አይደል? እንደምንወጣ ነው እንጂ እንደምንመለስ ማን ነው የሚያውቀው? ንገሩኝ እስኪ። ጻድቅ ግን መውጣቱ በመልስ እንደሚተካ ያውቃል። እየሰማችሁ ነው አይደል? አዎ። ለምሳሌ አንድ አውሮፕላን የሚጓዝበት ፍኖተ ካርታ አለው አይደል? ዝም ብሎ አይሄድም። አዎ፣ ከዛው ከወጣ፣ system ኡ ከወጣ አለ አይባልም አለ የለም፣ አለቀ። ስለዚህ እንደዚያ ቅዱሳንም በዛ በካርታ ውስጥ ነው የሚጓዙት። ያ ምንድን ነው? ፈቃደ እግዚአብሔር። የማን ፈቃድ ነው? የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። በፈቃደ እግዚአብሔር ውስጥ ይጓዛሉ፣ ይሄዳሉ። ምን ይሆናሉ? ይመለሳሉ። የትኞቹ? እውነተኞቹ። ጻድቅ ማለት እውነተኛ ማለት ነው። በምኑ? በመንገዱ። ልበ አምላክ ዳዊት ልጥቀስላችሁ፣ ወአሕይወኒ በፍኖትከ ይላል። እስኪ ተናገሩ፣ በመንገድህ በሉ ሕያው አድርገኝ። በመንገዱ ሕያው ያድርገን እግዚአብሔር። መንገድ፣ የእኛ መንገድ መላእክት መንገዶቻችን ናቸው። በምስጋና እመቤታችን መንገዳችን ናት። ክርስቶስን አግኝተንባታል በእሷ ተጉዘን። አባ ጊዮርጊስ መንገዳችን ነው። ሰዓታቱን አግኝተንበታል፣ ምስጋናውን አግኝተንበታል። አባ ሕርያቆስ መንገዳችን ነው። የእመቤታችን ቅዳሴ አግኝተንበታል። አዎ፣ ቅዱስ ኤፍሬም መንገዳችን ነው። ውዳሴ ማርያም ሰአሊ ለነ ቅድስት እንድንል አድርጎናል። አዎ፣ ውዳሴ ማርያም ይዛችሁ እያነበባችሁ መንገድ ነው አይደል? ማንበብ እኮ መንገድ ነው። ምን ይላል መተርጉማን? ፈረሰኛና አንባቢ ወደፊት ወደፊት፣ ያ መንገደኛ ማለት ነው። እርፍ ይዞ ወደፊት እንጂ ወደኋላ የሚያርስ ገበሬ የለም። ወደፊት የሚያነብ እንጂ ወደኋላ የሚለቅም የለም። ወደፊት የሚጋልብ እንጂ ወደኋላ እጋልባለሁ ካለ ምን አለ? መውደቅ አለ። ፈረስ መጋለብ ታውቃላችሁ? ባትጋልቡትም መቼም በቴሌቪዥን አይታችኋል አይደል? አሁን እንደዚያ ነገር ነው። ስለዚህ በመንገዱ አለ። አዎ፣ እውነተኛ የሆነ ሰው አወጣጡ በመመለስ እንደሚተካ ያውቃል። ለምን? እውነተኛ ስለሆነ ይህንን ይናገራል። ይቀጥልና በመቀመጡ፣ አሁን ተቀምጣችኋል፣ እንደምትነሱ እርግጠኛ ናችሁ? እንዲህ አንዳንዱ እኮ እንደተቀመጠ ቀርቷል አይደል? ሰዎች እኮ እንደተኙ ቀርተዋል አይደል? ስለዚህ ጻድቅ ተቀምጦ እንደሚነሳ ያውቃል። ምን ማለት ነው? ምን ማለት ነው? እግዚአብሔርን በምን አይነት መልኩ እንደሚያገለግል ያውቃል ማለት ነው። ሁለት ባለትዳሮችን ልጥቀስላችሁ። ወሀሎ አሐዱ ብእሲ ዘስሙ ዘካርያስ ወብእሲቱኒ ኤልሳቤጥ ወክልኤሆሙ ፈራህያነ እግዚአብሔር። ዘካርያስ የሚባል ካህን ሚስቱ ኤልሳቤጥ ትባል ነበረ። በቤተ መቅደስ እሱ ሲያጥን፣ እሱ ሲያገለግል፣ እሱ ወደ እግዚአብሔር መስዋዕት ሲያቀርብ፣ እሷ ደግሞ በሴቶች መቋሚያ ሆና አው ትጸልይ ነበረ ይላል። እነሆ ጻድቃን ነበሩ ይላል። ምን ነበሩ? ጻድቅ ማለት ምን ማለት ነው? እውነተኞች ነበሩ ነው። ዛሬ በትዳር ውስጥ እውነት አለ? በማርያም አትደብቁኝ። ዛሬ በትዳር ውስጥ እውነት አለ? እሷ የሆነ ካፌ ቁጭ ብላ ከጓደኛዋ ሻይ እየጠጣ የሆነ ሲያይ በአሜሪካ ያው ሲያይ ብሎታል። በእኛም ደግሞ ወሬኛ እንለዋለን። አንተ ሚስትህ እኮ እንዲህ አካባቢ ያለች ይደውል፣ ይሄን ነው ያለሽው መስሪያ ቤት የት ነው ያለችው? ኧረ በሕግ አምላክ መጀመሪያ ያልኳችሁ ምንድን ነበር? የት ነው ያለችው? ካፌ ነው አይደለ? በኋላ ግን ሲደውልላት የት ነው ያለው አለች። እና አንድ ናቸው እንዴ? አይደለም፣ አይደለም። ዘካርያስንና ኤልሳቤጥን ብትፈልጓቸው የምታገኟቸው ቤተ መቅደስ ነው። እሱም መቅደስ ላይ እሷን ደግሞ ቅዱስ ላይ ነው የምታገኟቸው። በእርግጠኝነት ወደ ሌላ ልውሰዳችሁ። ዛሬ ባልና ሚስቶች እሷም ባለችበት ስፍራ እሱም ባለበት ስፍራ ተደዋውለው የሚገናኙ ጥቂቶቹ ናቸው። ብዙዎቹ ግን አይገናኙም። ፍየል እዚያ ጋር እንደዛ ነገር አለቀ። ስለዚህ ኤልሳቤጥና ዘካርያስ ግን ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። ምንድን ነው ያለ ነቀፋ? መነቃቀፍ የሚያስችል ችግር ነበረ። ለምሳሌ ትዳር መሰረታዊ ስጦታው ሶስት ነገር ነው። አንደኛው መረዳዳት ነው። ሁለተኛው ከዝሙት መጠበቅ ነው። ሶስተኛው ደግሞ ልጅ መውለድ ነው። ሁለቱን ይዘውታል፣ አግኝተውታል፣ እየተራመዱ ነው። ነገር ግን ልጅ አልነበራቸውም። አሁን በዘመኑ በልጅ ምክንያት ትዳር የፈቱ ባለ ትዳሮች የሉ አሉ የሉ? ኧረ ቁጥራቸው አይታወቅም ራሱ በጣም ብዙ። ካልወለድሽ ምን የምን ታደርጊልኛለሽ? እየሰማችሁ ነው አይደል? ኧረ እንደውም አንድ ቀንስ እንዲህ ይላል፣ አንቺን ተሸክሜ ይላል። ማንን ተሸክሜ? እሷም እንደዋዛ አይደለችም፣ እኔም አንተን ተሸክሜ ትላለች አዙራ። በዚህ ውስጥ ምን አለ? እውነት አለ እንዴ? የለም። ምን አለ? እንዴት ሊኖር ይችላል? አዎ ጻድቃን ነበሩ ይላል። በዚህ ውስጥ ተሸክሜ ተሸክሜ በሚል ትዳር እንዴት ጽድቅ ይኖራል? አይኖርም። እና ሊያነቃቀፍ የሚችል እንደ ዘመኑ ነበር። ምንድን ነው? አልወለድሽልኝም፣ አልወለድክልኝም፣ ወይም ደግሞ እንመርመር። ምን እንበል? አዎ ደማችን ይመርመር፣ አንተ ጋ ነው ችግሩ፣ አንቺ ጋ ነው ችግሩ ተባብለው ወደ ሆስፒታል በሄዱ ነበረ። አዎ አልሄዱም። ጸበልም ስላልወለድን እንጠመቅ አላሉ። በውስጣቸው ነቀፌታ አልነበረ። የሚያሳዝነው ነገር ግን ቁጥር 15 ላይ ስታዩ በኤልሳቤጥ ላይ ሰዎች ነቀፌታ አስቀምጠውባት ነበር ይላል። ባሏ ነቀፌታ አላስቀመጠባትም። ጎረቤቶች ግን የቡና ጎረቤቶች ይችማ ትወልድ እያሉ ነቀፏት ይላል። ከዚህ ይሰውራችሁ መድኃኒዓለም። አንድ ጥቅስ ብቻ ልጥቀስላችሁ። ናሁ ጸጋሁ ለእግዚአብሔር እሴተ ፍሬሃ ለከርስ። ልጆች የማን ስጦታዎች ናቸው? ታምናላችሁ አይደል? የማን ስጦታዎች ናቸው? ስለዚህ በትዳር ውስጥ እውነት አለ ማለት ነው። በትዳር ውስጥ ደግሞ ውሸት አለ። ሁለት ባለትዳሮችን ደግሞ ላሳያችሁ። አቢግያና ናባል፣ ኢዮብ ደግሞ ከሚስቱ ጋር ስታዩ በትዳር ውስጥ አቢግያ የምትባል አይምሮዋ ጠንካራ እውነት ያለባት ሴት በትዳሯ ስትኖር፣ ባሏ ደግሞ ምናምንቴ ነበር ይላል። ከዚህ ይሰውራችሁ መድኃኒዓለም። ምናምንቴ ከተባለ እግዚአብሔርን የማይፈራ ማለት ነው አይደል? ሃይማኖት የሌለው ማለት ነው አይደል? ሁልጊዜም የሚዋሽ ማለት ነው አይደል? የሚያድርበትን የሚውልበትን የማያውቅ ማለት ነው አይደል? አጭበርባሪ ማለት እኮ ነው ባጭሩ። ማንን? እግዚአብሔርን የሚያጭበረብር ማለት ነው። አሁን አቢግያ ላይና ናባል ላይ የምናየው እሷ ባለ አእምሮ እውነተኛ ሴት ሆና ስናያት፣ እሱ ደግሞ ውሸታም ሆኖ አየነው። በዚህ ዘመን የለም ሞልቷል። ደግሞ ሌላ ላሳያችሁ። መጽሐፈ ኢዮብ ምዕራፍ 2 ላይ ኢዮብ ጻድቅ ነው፣ እውነተኛ ነው ማለት ነው። እንደውም መተርጉማን ምን ይላሉ? እምነት እንደ አብርሃም፣ ጽናት እንደ ኢያሱ፣ ትዕግስት እንደማን ነው? እንደ ኢዮብ ይሉታል። እንደዚያ ነው። ስለዚህ ኢዮብ ጻድቅ ነው ስንል እውነተኛ ነው ነው። እንደውም አንዱን ነገር እዚያው ጋር ይሁን በአንድ ሰዓት ልዩነት ብቻ ማለት ነው። መጀመሪያ ልጆቹ አለቁ። ቀጥለው ደግሞ ሰራተኞቹ አለቁ። ቀጥለው ደግሞ ንብረቱ በሙሉ በማሳ ላይ ያለው አለቀ። ከዚያ ቀጠለና እነሆ ንብረቱ በሙሉ አለቀ። ከዛ ቀጥሎ ደግሞ ሰውነቱ በትል ተመታ። ጓደኞቹ እግዚአብሔርን ካደው ያላዳነህ ምን ያደርግልሃል አሉ። እንደናንተ አይነት ሰነፍ ጓደኛ አያስፈልገኝም አለ። ሚስቱ መጣችና እግዚአብሔርን ስደበውና ሙት አለችው። አያችሁ፣ እዚያ ጋር ያያችሁት የሴት ባለ አእምሮ ነው አይደለ? እዚህ ጋር ደግሞ የወንድ ባለ አእምሮ፣ የሴት ደካማ መጣች። እዚህ ጋር ደግሞ አያችሁ፣ መጽሐፍ ቅዱስ እየሰማችሁ ነው አይደል? አዎ። ምን አለችው? ማንን ነው ስደበው ያለችው? ከዚህ ሰውራችሁ እግዚአብሔር። ዛሬም እኮ ብዙ እግዚአብሔርን ስደብ የሚሉ ሴቶች አሉ። በፍልሰታ ተነስታ በጧት እንብላ የምትል ከሆነ ተሳደባ ነው አይደለም እንዴ? ከዚህ ውጭ ሌላ ምን አለ? አዎ እግዚአብሔር የለም ባለ ማለት እኮ ነው። እግዚአብሔር ስደበውና ሙት፣ ንብረታችን አለቀ፣ ልጆቻችን አለቁ፣ አንተ በትል ተመታህ፣ ከአንተ ቁስል የተነሳ ቤቱ ሸተተ። ስለዚህ ስደበው አለችው። አንቺ ከደካማ ሴቶች አንዷ ደካማ ነሽ፣ እኔ ግን እግዚአብሔርን እንኳን ልሰድበው አልክደውም አለና ዕራቅየ ወጻእኩ እምከርሠ እምየ ወዕራቅየ እትመየጥ ውስተ ማሕፀነ ምድር፣ ከእናቴ ማሕፀን ራቁቴን እንደወጣሁኝ ወደ ምድር ማሕፀን ወደ መቃብር ማለት ነው ራቁቴን እስከምወርድ ድረስ እግዚአብሔርን አልክደውም ማለት። እስኪ አመስግኑት እግዚአብሔርን። ክርስትና ሲገለጥ እንደዚህ ነው። አዎ ክርስትና ከተገለጠ በዚህ አይነት መልኩ ይገለጣል ማለት ነው። አዎ ስለዚህ በትዳር ውስጥ ጽድቅም አለ፣ በትዳር ውስጥ ሐሰትም አለ። ከየትኛው ይሁንላችሁ ንገሩኝ እስቲ። ከእውነተኛው ያደርግላችሁ መድኃኒዓለም። በብቸኝነትም እውነት አለ፣ በብቸኝነትም ሐሰት አለ። ለምሳሌ ኦሪት ዘፍጥረት ምዕራፍ 37 እስከ 40 ዮሴፍን ተመልከቱት። የጲጥፋራ ሚስት ጊዜ አይታ አየር ተጠቅማ ጭልስ ሰዓቱ አንተ ዕብራዊ መልክ ያምራል፣ ደምግባት የተዋበ ነው፣ ካንተ ጋራ አዎ መተኛ ትፈልጋለሁ ብላ ስትጋብዘው ምን አላት? እኔ ለእንዲህ አይነት ነገር ሕይወቴ አልተዘጋጀም፣ የማመልከው አምላክ ይህንን አይወድም። አንቺ የጲጥፋራ ጲጥፋራ ያንቺ በሀብቱና በንብረቱ ላይ እንጂ በአንቺ ላይ አልሾመኝም፣ ለዚያውም ደግሞ በእግዚአብሔር ዘንድ አስጸያፊ ነው አለ። እንዲህ አይነት አይምሮ ያድላችሁ መድኃኒዓለም። ለወጣቶች ዛሬ ያስቸገረ ወጣቱ አካባቢ ስለሆነ አያችሁ፣ ሰዓቱ ማንም የሌለበት በቃ ማንም አያይ፣ ግን ማን ያለ ላይ ሰው አያይ፣ ማንም የለም፣ ብቻቸውን አሉ። ሁለቱ ብቻ ነው ያሉት። ሁለቱ ባሉበት አንተ ወድጄሃለሁ አለ። እኔ ግን አልጠላሽም። እርግጥ ነው አንቺም ሴት ነሽ፣ እኔም ወንድ ነኝ። ነገር ግን እምወድሽ በሰው ሰውነትሽ እንጂ በሴትነትሽ እንጂ በፍቅር ደረጃ ግን የለሁበትም ማለት የዚያ ሰው አይደለም። እውነትን በጥርሴ ነክሼ የምሞት እንጂ ሐሰትን ተናግሬ የምሞት አይደለሁም ማለት። እንዲህ አይነት አይምሮ ያድላችሁ መድኃኒዓለም። አዎ ሌላ ደግሞ የዛሬ ባለ ታሪክ ላሳያችሁ። ይችን ተነግራችሁ እዚህ የነሐሴ 2 ቀን አትናስያ የምትባል አንዲት ታላቅ ሴት፣ የሚገርማችሁ ነገር አሁን ያለንበት የነሐሴ ወር ትናንት ሐና ዛሬ ሐናን የምናይበት ሰዓት ነው እና ሐናና ኢያቄም ተርታ በጥሪቃ የሚባሉ ይሄ ቀራችሁ የማይባሉ ባለጸጎች ቅድመ አያቶቿ እንደነበሩ መጽሐፍ ቅዱስ ይናገራል። እና ከስድስት የዘር ሐረግ በኋላ ወበሳድስ የሚለው ምንድን ነው? ወበሳድስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር፣ ቅዱስ ገብርኤል ከ6 ወር በኋላ ተላከ የሚለው መስከረም 26 ቀን ኤልሳቤጥንና ዘካርያስን፣ ያው ዘካርያስን ኤልሳቤጥ እንደምትጸንስና እንደምትወልድ ነግሮት ተመልሶ ነበርና በስድስተኛ ወር ኤልሳቤጥ እውነተኛዋ ኤልሳቤጥ እውነተኛው ዘካርያስ በእግዚአብሔር ዘንድ የታመኑ ለትዳራቸው አማኝ ታማኝ አሳማኝ ነው የተገኙ በእነሱ ውስጥ ነቢይ፣ ጻድቅ፣ ሰማዕት የሆነ አጥማቄ መለኮት ባህታዊ ድንግል የሆነ አንድ ሲሆን ሰባት ጸጋ ያለው፣ አዎ ልጅ እንደሚወልዱ የብሉይ ኪዳን መሸጋገሪያ የሐዲስ ኪዳን መጀመሪያ ልጅ እንደሚወልዱ ተነግሯቸው 6 ወር ሲሆን ቅዱስ ገብርኤል ከሰማይ ወደ ድንግል ማርያም ተላከ ይላል። ይህንን መተርጉማን ሲተረጉሙ ይህኛው ኤልሳቤጥ ከጸነሰች 6 ወር ነው። ይህንን የሚተረጉመው ደግሞ ተክታ በጥሪቃ አዎ ሄሜን የሚለው እስከ ሐና ድረስ ያ የወለዷቸው 6 ልጆች የዘር ሐረግ ስድስተኛዋ ላይ ሐና ተገኝታለች። ስድስተኛው ሐና ላይ ተገኝታ ምን ማለት ነው? 5500 ዘመን የአዳምና የእግዚአብሔር ቀጠሮ ተፈጽሞ በስድስተኛው ክፍለ ዘመን መድኃኔ ዓለም ከድንግል ማርያም ተወልዶ ዓለምን እንደሚያድን መናገሩ ነው። እስኪ አመስግኑት ይህንን አምላክ፣ ይህንን የገለጠላቸው። አዎ የሚገርመው ነገር እዚህ ጋር ይሄ ሶስት ወጣቶች ትንቢተ ዳንኤል ምዕራፍ 3 ላይም ናቡከደነጾር የተባለ ንጉሥ ጣዖት አቁሜያለሁ ስገዱ አላቸው። ለጣዖት አንሰግድም አሉት። የተቀረበ ምግብ አለ ብሉ አላቸው። አንበላም አሉት። ጠጡ አላቸው። እኛ የእውነተኛው እግዚአብሔር፣ አዎ የእውነተኛው እግዚአብሔር እስመ ጻድቅ እግዚአብሔር አምላካችን ጻድቅ ነው፣ እውነተኛ ነው። እስመ መሐሪ ውእቱ እግዚአብሔር አምላክነ፣ እግዚአብሔር አምላካችን መሐሪ ነው። ሐናም ሳሙኤል ምን አለች? አዎ ጸና ልቤ በእግዚአብሔር ወተለዓለ ቀርንየ በአምላኬ ወመድኃኒየ። ዝቅ ብላ ምን ትላለች? እስመ እግዚአብሔር አምላክ ማእምር ውእቱ፣ እግዚአብሔር አዋቂ ነው፣ እግዚአብሔር ጻድቅ ነው፣ እግዚአብሔር መሐሪ ነው ብላለች። ስለዚህ ምን አለ? የመሐሪው እግዚአብሔር የእውነተኛው እግዚአብሔር ልጆች አዎ እውነተኞች ነን፣ ጣዖትም አናመልክም፣ ለጣዖት የተሰዋም አንበላም። ይልቁንም ደግሞ ሀሎ አምላክነ ወሀሎ ንጉሥነ በሰማይ፣ በዛ ላይ በሰማይ ልልናውን ነው አምላካችን አለ፣ ንጉሳችን አለ። አዎ እሱን ነው የምናመልከው። አዎ ቀጠለና እንደውም አናንያ የተባለው ምን አለ? አምላከ ከሂ ኢናመልክ ወለምስልሂ ዘወርቅ ዘገበርከ ንሕነ ኢንሰግድ። ያንተን ጣዖት አናመልክም፣ ለምስሉም አንሰግድም፣ የተሰዋውንም አንበላም፣ የተቀዳውንም አንጠጣም አሉና እምቢ አሉ በእውነት ይላል። ኃጢአትን በእውነት እምቢ እንድንል እግዚአብሔር ይርዳን። ማን ይርዳን? አዎ ከዚህ በኋላ እሳቱ ነደደ። ወደ እሳቱ እጅና እግራቸው ታስረው ሲወረወሩ ቅዱስ ገብርኤል ቀድሞ ደረሰላቸውና እሳቱ ውሃ ሆነላቸው። ክብርና ምስጋና ለመድኃኔዓለም ይሁን። አሁን የፈለግኳት ነጥብ እዚህ ጋር ቀጥላ ያለችው ነው። እግዚአብሔር መልአኩን ልኮ ምንድን ይላል? እንደውም ሲተረጉመው ወረደ መልአከ እግዚአብሔር ዘስሙ ገብርኤል ወዘበጦ ለነበልባለ እሳት ይላል። ገብርኤል የተባለ መልአክ ከሰማይ ወረደ፣ እሳቱን በብርሃን መስቀል ቢመታው እነሆ ወኮነ ምን ይለዋል? እንደውም አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን የሚለውን የልበ አምላክ ዳዊት መዝሙር 66 ላይ ያለውን ይተረጉማል። እሳቱ እየነደደ የእሳቱን አቃጣይነት ውሃ አደረገና በመሃል አሳለፋቸው ይላል። አያችሁት? እግዚአብሔር ፈረንጆችን አይታችኋቸዋል። የእባቡን መርዝ ያወጡና እባቡን ምን ያደርጉታል? ገመድ አድርገው ወዲያ ነው ይላል እኮ ይጓዛል እኮ ግን ምን አይልም፣ አይናደፍም። ምኑ ስለወጣ? ነዳፊነቱ ያ መርዙ ስለወጣ ማለት ነው። ያ የእሳቱን መርዝ አወጣና በእሳቱ መካከል ውሃና እሳት ሞላቸው፣ መጓዝ ጀመሩ። የፈለግኳት ነጥብ ምን ትላለች? በዚህን ጊዜ ይትባረክ እግዚአብሔር አምላከ እስራኤል፣ አው የእስራኤል አምላክ እግዚአብሔር ይባረክ እያሉ 6 ጊዜ ዘመሩ። ስንት ጊዜ? ምን ነው መክሰስ አልበላችሁም እንዴ? ስንት ጊዜ ዘመሩ? አዎ ሐና ስንተኛ ናት አልኳችሁ? ስድስተኛ ናት። ቅዱስ ገብርኤል ወደ ድንግል ማርያም በስንት ወር ተላከ? በስድስተኛው ወር። አይታችኋል? ያንን ነው የሚተረጉመው ቅዱስ ገብርኤል በስድስተኛው የሚለው የአናንያ አዛርያ ሚሳኤል 6 ጊዜ ይትባረክ ብለው የጸለዩትን ጸሎት ነው የሚተረጉመው እዚያ ጋር ወርዶ ማለት ነው የሚተረጉመው። ደግሞ የእነዚህ ወጣቶች የሚተረጉመው ደግሞ ዘጸአት 14 ላይ ነው። ዘጸአት 14 ላይ ምን ይላል? 600,000 እስራኤላውያን ከግብፅ ወጥተው ኤርትራ ላይ ደረሱ። እንደዚህ ሰማይ የተንጣለለ ውሃ ፊታቸው ላይ ሆነና እንዴት ይሻገሩ? በዚህን ጊዜ ቅዱስ ሚካኤል ማዶ ላይ ቆመ። ዘጸአት 14 ስትመለከቱ ቅዱስ ሚካኤል ከባህሩ ማዶ ላይ ቆሞ ነበረ። መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ ቀን ቀን ፀሐይ እንዳይበላቸው በደመና፣ ሌሊት ጨለማ እንዳይወጋቸው ደግሞ በብርሃን ይመራቸው ነበረ በሰባት ደመና ይልና ይልቁንም ፈረሰኛውን ፈርዖንን ይጥለው ዘንድ ቅዱስ ሚካኤል ማዶ ሆኖ ይጠብቅ ነበረ ይላል። ለዚህ ነው እግዚአብሔር መላእክቱን ጠባቂ አድርጎ ለእናንተ ይልካል። ይሄ መልአክ የኛ ጠባቂ ነው። እስኪ አመስግኑት። ይሄንን መልአክ የኛ ጠባቂ ነው እግዚአብሔር። ስለዚህ ምን ይላል? ሙሴ በበትሩ ውሃውን ነካው ይላል። ይህንን ደግሞ ድጓው ቅዱስ ያሬድ እንዲህ ይላል። ነሥአ ሙሴ በትረ ጸለየ ወአማዕተበ ውእቱኬ በአርአያ ትእምርተ መስቀል። ሙሴ በትሩን ያዘና በበትሩ ውሃውን ነካው። ውሃውም ዘነፈቃ ለባሕረ ኤርትራ ወከፈላ ወአውጽኦሙ ለእስራኤል እንተ ማእከላ፣ ግራና ቀኝ ግርግዳ ሆነላቸው። ደግሞ ድጓው ላይ ምን ይላል? ደቂቀ እስራኤል ዐደዉ በእግር፣ እነዚያ እግረኞች እስራኤል ውሃው ግራና ቀኝ ተከፍሎላቸው በደረቅ ተሻገሩ። ክብርና ምስጋና ለመድኃኔዓለም ይሁን። አሁን ከኔ ጋር ናችሁ አይደለም? አተረጓጎሙን ላሳያችሁና ልጨርስ። አይታችሁታል አይደለም? የሦስቱ ወጣቶች ያ በባህር ውስጥ እንዲያመሰግኑ ያደረጋቸው ትርጉም እስራኤላውያን በሞላ ባህር ግራና ቀኝ ተከፍሎላቸው ሲሻገሩ ንሴብሖ ለእግዚአብሔር አሉና አመሰገኑ። ከበሮ ማን መታች? የሙሴ እህት ማርያም መታች። አዎ፣ ውሃውን ከፍሎ ላሻገረን ለእግዚአብሔር ስባሕ ዘተሰብሐ፣ የምስጋና ምስጋና እናመስግነው አሉ እናመሰገኑ። እንደገና እነዚህ ሦስት ወጣቶች እሳቱ ውሃ ሲሆንላቸው በእሳቱ ላይ ቆሙና እንደ 600,000 እስራኤላውያን ሦስቱ ወጣቶች ምን አሉ? ይትባረክ እግዚአብሔር አሉና ስንት ጊዜ አመሰገኑ? ስድስት ጊዜ አመሰገኑ። ምን ማለት ነው? ስድስተኛው ክፍለ ዘመን ሲገባ አምላክ ሰው ሆኖ ዓለምን ያድናል ብለው ጸለዩ ማለት ነው። ሆነ አልሆነ? ተፈጸመ እንጂ። እንዴት ሆኖ? ከስድስተኛ የዘር ሐረግ የተገኘችው ሐና ድንግል ማርያምን ወለደች። ድንግል ማርያም ደግሞ አምላክን ወለደች። አምላክ በቀራንዮ ተሰቅሎ ዓለሙን አዳነው። ክብርና ምስጋና ለመድኃኔዓለም። ይሄ ነው አፈጻጸሙ። አዎ፣ እዚያው ላይ ልመልሳችሁ። ይትባረክ ካሉ በኋላ ቀጥሎ ደግሞ ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር። የሚገርመው ነገር አሁን እናንተ ብታመሰግኑ ምን ይደንቃል? እግዚአብሔርን ተራሮች ያመሰግኑታል። ማን ያመሰግነዋል? ውሃው ያመሰግነዋል። ማን ያመሰግነዋል? አራዊት ያመሰግኑታል። ድንጋዮች።